አንድ የፈጠራ ባለሙያ ወጣቱን ነው የምናስተዋውቃቸው። በተለይ በሀገራችን ባሉ ከተሞች ውስጥ ከቅርብ ጊዜያት ወዲህ ወጣቶች በራሳቸው መንገድ የሚሰሯቸው የፈጠራ ስራዎች ትንሽ ድጋፍ ቢገኝ ምን ያክል ትልልቅ የፈጠራ ሀሳቦች በሰዎች አእምሮ ውስጥ እንዳሉ ማሳያ የሆኑ ጉዳዮችን ነው እየተመለከትን ያለ ነው።
በተለይ በአብዛኛው እዚህ ኢትዮጵያ ውስጥ የምናያቸው የፈጠራ ስራዎች ከዚህ mechanical በሆኑ ጉዳዮች ላይ በጣም በርካታ ከ artificial intelligence ጋርም በተያያዘ በጣም በርካታ ወጣቶች አስደናቂ የሆኑ የፈጠራ ስራዎችን ይሰራሉ። ነገር ግን የብዙዎችን እገዛ ያስፈልጋቸዋል። ከዚህ በፊት አውሮፕላን ሙከራ ያደረገ ሰው ነበር፣ አስመላሽ ዘፈሩ የሚባልም፣ እሱም እንደዚሁ አሁን ምን ደረጃ ላይ እንዳለ ምንም መረጃ የለኝም። ግን አንድ ትልቅ step ወይም ትልቅ እመርታ አሳይቶ ነበረ፣ ሄዶ ነበረ። የዚህ የመኪና መስራትም ከሻሸመኔ የመጣ ልጅም እንደዚሁ ትልቅ ስራ ሰርቶ ነበረ። ሌሎችም በ artificial intelligence እና mechanical በሆኑ ጉዳዮች ላይ ተሰጥኦአቸውን እያወጡ ነው። ነገር ግን ከፍተኛ ድጋፍ ይፈልጋሉ። ቁሶች የሚፈልግ ነው፣ ገንዘብ ይፈልጋል የፈጠራ ስራ።
በትክክል። ዛሬ የምናስተዋውቃችሁ ደግሞ የመተሐራ ከተማ ነዋሪ ናፊያድ መኮንን ይባላል። በአነስተኛ ወጪ መኪናን መስራቱን በሙከራ ማረጋገጥ ችሏል።
የ19 ዓመቱ ናፊያድ የ10ኛ ክፍል ተማሪ ቢሆንም የፈጠራ ክህሎቱን ለማዳበር ግን የግል ጥረቱን ቀጥሏል።
አሁን ከአካባቢው የወዳደቁ እቃዎችን በመጠቀም የሰራትን መኪና በተለይም ደግሞ በቀላሉ የምትሰራ በመሆኗ ችግር ፈቺ እንደሆነች ነው የሚነገረው። አመት ራማን ጀማል ከወጣቱ ጋር ቆይታ አድርጋለች። ከራሷ አንደበት እንከታተል።
ስሜ ናፊያድ መኮንን ይባላል። የመጣሁት ከመተሐራ። እኔ የምማረው 10ኛ ክፍል ነው እና 10ኛ ክፍል ተማሪ ሆኜ ነው እቺ ፈጠራ ልሰራ የቻልኩት። እና እቺን ለመስራትም ያነሳሳኝ ከዚህ በፊት የተለያዩ ፈጠራዎችን ሰራ ነበር። ለምሳሌ ከዚህ በፊት ሳይክል መሰል ባለ ሶስት እግር ሳይክል እንዲሁም ደግሞ ባጃጅ ሰርቼ ነበር እና ከዛ ተነሳስቼ መኪና መስራት ምን ያቅተኛል ብዬ ነው መኪናዋን ልሰራ ያቀድኩት። ከተጣሉ እቃዎች ነው የተሰራችው በብዛት ማለት ነው። ለምሳሌ ብረቶቹ እንደምታየው አሁን ተገጣጥሞ መኪና መሰለ፣ ግን መጀመሪያ ምንም አልነበረም። ሞተሯን ደግሞ የተጠቀምኩት የሞተር ሳይክል 100 ሲሲ ቦክሰር ነው የተጠቀምኩት። እሷን በጥርስ በ system በማባዛት ጥርሷን ማለት ነው፣ እሷን ጉልበቷን እንዲጨምር በማድረግ አሁን አራት ሰው ይዛ እንድትሄድ ያደረኳት ማለት ነው። እሷም አራት ሰው ይዛ ከመሄዷ ባሻገር ቤንዚን ለመቆጠብ እንዲያገለግል ለምሳሌ ካርቡራተር ላይ የተጠቀምኳቸው system ኦች፣ ካርቡራተር ላይ ቤንዚን እንዲቆጠብ እንዲያደርግ የተጠቀምኳቸው system ኦች ለምሳሌ በ1 ሊትር 30 ኪሎ ሜትር ትሄዳለች። በዚህ ላይ ደግሞ የተለያዩ ለምሳሌ በዚህ በኮቪድ ጊዜ የተለያዩ ባጃጆች የማይገቡበት ገጠራማ አካባቢዎች አራት እግር ስለሆነች እንደ መኪና የትኛውን ቦታ ገብታ ሰውን የማመላለስ አቅም አላት ማለት ነው። በጣም ብዙ ፕሮፖዛሎች አሉ። እነዛን ደግሞ ፕሮፖዛሎቹን ወደ ተግባር ለመፈጸም የባጀት ችግር አለ። ለምሳሌ እቺን ራሱ ሌላው ቀርቶ እቺን ራሱ ወደ product ለመቀየር ፈልጋለሁ እኔ። ማንኛውም ሰው ገዝቶ ስራ አጥ የሆኑ ሰዎች በዚች ሰርቶ መለወጥ እንዲችሉ ማለት ነው። ምክንያቱም አሁን እቺኛዋ ተሰርታ ያለቀችው ወደ 49 ሺህ ብር ነው ተሰርታ ያለቀችው። 49 ሺህ ብር ደግሞ አሁን መኪና ገበያ ላይ ባለበት ሁኔታ ስናይ ጭራሽ ያው ብዙ ዋጋ ነው ተብሎ ራሱ አይታሰብም። እና ይሄ ቢያንስ ወደ product ተቀይሮ ገበያ ላይ ቢውል የስንት ህይወት ስራ እድል እንደሚፈጥር እና እያሰብኩ ነው። በዚህ አጋጣሚ ስፖንሰሮች ቢገኙ ወይ ደግሞ ከሆነ ድርጅት ጋር አንድ ላይ ሰርተን ለስራ አጦች እያመረተን በቀላል ዋጋ እየሸጠን እነዛ ሰዎች የመለወጥ እድል እንዲመቻችላቸው ብናደርግ ብዬ አስባለሁ። እዚህ ለመድረስ ብዙ challenge ኦች አሉ፣ ብዙ ገጠመኞች አሉ እና እኔ ልላቸው የምፈልገው በዚህ አጋጣሚ ተስፋ አለመቁረጥ። ተማሪ ሆኜ ይህንን ስሰራ አሁን በብዛት ሰው እንዴት ነው ምን ጊዜ ነው የምሰራ ምናምን ልል ይችላል። እኔ አሁን እችን ሰርቼ እየተዝናናው ነው በዛው ማለት ነው። እና ጊዜያቸውን እንዳለ የሚጠቀሙት በቃ በቴክኖሎጂ ዙሪያ ወይ ደግሞ እውቀታቸውን የመከፋፈል ላይ ቢያሳልፉ ጥሩ ነው እላለሁ። በዚህ አጋጣሚ ላመሰግናቸው የሚፈልጉ አካላቶች ውስጥ ለምሳሌ ጥላሁን ጋራጅ አለ፣ መርቲ ኮሌጅም አለ። በብዙ ነገር የረዱኝ ግለሰቦችም አሉ። እንዲሁም ደግሞ ቤተሰቦቼ፣ የመተሐራ ሕዝብን በጣም ላመሰግን እፈልጋለሁ።
ደስ የሚል ፈጠራ ነው። እናመሰግናለን።
በሊትር 30 ኪሎ ሜትር ይሄ በጣም መልካም ነገር ነው። አዲስ አበባ ላይ ስንት ሄዳለሁ
የተሻለ ነገር፣ ከዚህም የተሻለ ነገር የመስራት አቅም እንዳለው ማሳየት የቻለ ወጣት ነው። ከዚህ የወጣት የፈጠራ ስራ ጋር በተያያዘ ኢትዮጵያ ቴሌቪዥን ከመርቲ ቴክኒክ እና ሙያ ኮሌጅ ዲን አቶ ጌታቸው ነቢ ጋር ቆይታ አድርጎ ነበረ። አቶ ጌታቸው ናፊያድ ከፍተኛ የፈጠራ አቅም ያለው በመሆኑ ድጋፍ ሊደረግለት እንደሚገባ ሀሳባቸውን ገልጸዋል።
በጣም ጎበዝ፣ ታታሪ፣ ለመለወጥ የሚሰራ ወጣት ነው። ገና 10ኛ ክፍል ነው። ግን የሚሰራው ስራ ከአቅሙ ከእድሜውም በላይ ነው። ስለዚህ ይሄ ከታገዘ በጣም ትልቅ ነገር መስራት ይችላል። አሁን የሰራው መኪና ከወዳደቀ ነገር ነው የሰራው። Therefore ይህን ሰው ከታገዘ፣ ድጋፍ ከተደረገለት፣ ውስንነት ስላለበት ነው by the way ይህን መስራት በሚችለው አቅም ራሱ አልሰራም። ስለዚህ የሚመለከተው አካል ይህንን ወጣት ካገዘው በጣም ትላልቅ ነገሮችን መስራት ይችላል። ስለዚህ መታገዝ አለበት የሚል ነገር ነው።
ናፊያድ እንግዲህ ብዙ ችግር ፈቺ ቴክኖሎጂ ውጤቶችን ለመስራት የሚችል ነው ያሉት የመርቲ ቴክኒክና ሙያ ኮሌጅ ዲኑ አቶ ጌታቸው፣ ይህም ለሌሎች ወጣቶች መነሳሳትን የሚፈጥር ተሞክሮ ነው ብለዋል።
ናፊያድ በጣም ጎበዝ፣ ታታሪ፣ ለመለወጥ የሚሰራ ወጣት ነው። ገና 10ኛ ክፍል ነው። ግን የሚሰራው ስራ ከአቅሙ ከእድሜውም በላይ ነው። ስለዚህ ይሄ ከታገዘ በጣም ትልቅ ነገር መስራት ይችላል። አሁን የሰራው መኪና ከወዳደቀ ነገር ነው የሰራው። Therefore ይህን ሰው ከታገዘ፣ ድጋፍ ከተደረገለት፣ ውስንነት ስላለበት ነው by the way ይህን መስራት በሚችለው አቅም ራሱ አልሰራም። ስለዚህ የሚመለከተው አካል ይህንን ወጣት ካገዘው በጣም ትላልቅ ነገሮችን መስራት ይችላል። ስለዚህ መታገዝ አለበት የሚል ነገር ነው ያለው።